እየተካረረ የመጣው የኢትዮጵያና የሶማሊያ ውዝግብ ጉዳይ ከየአቅጣጫው የተለያዩ የአጸፋ ምላሾችን እያስተናገደ ይገኛል። ውዝግቡ ይረግብ ዘንድ አማራጭ መፍትሄ መንገዶች እንዲመቻቹ ከሚጠይቁት ጀምሮ በዲፕሎማሲያዊ መንገዶች ሰላማዊ እልባቶችን እንዲሰጠው እስከሚያሳስቡት ድረስም አይነተ ብዙ ሀሳቦች ከየአቅጣጫው በመሰንዘር ላይ ይገኛሉ። ከቃላት ጦርነት በተሻገሩ ሌሎች ዲፕሎማሲያዊና ወታደራዊ እንቅስቃሴዎች የታጀበውን ይህን አንገብጋቢ ጉዳይ በተመለከተ ከሲቲዝን ቴሌቪዥን ጋር የተወያዩ ኬንያውያኑ ምሁራን የዲፕሎማሲና የውጭ ጉዳይ ፖሊሲ ተንታኙ ዶክተር አህመድ አሺ፣ የሆርን Institute for Strategic Studies ዳይሬክተሩ ዶክተር ሐሰን ካኔንጄና የወታደራዊና የውጭ ፖሊሲ ጉዳዮች ባለሙያው ፕሮፌሰር ኖህ ሚዳምባ ጉዳዩ ሊያዝና ሊፈታ ስለሚገባበት መንገድ ዝርዝር ሀሳቦችን አንስተው ተወያይተዋል። በሶማሊያ የሚደረገው የሰላም ማስከበርም ሆነ የትኛውም አይነት ጉዳይ ከሶማሊያ የሚሻገርና ኢትዮጵያንና ኬንያን መሰል የደም ዋጋ የከፈሉ ጎረቤቶቿን የሚነካ ቀጠናዊ መልክ ያለው ጉዳይ እንደሆነ ያነሱት ተንታኞቹ፣ አዲስ ቀጠናዊ አሰላለፍን የሚያመጣና የአካባቢውን ፖለቲካ የሚበይን ሊሆን እንደሚችልም ገልጿል። በድህረ አትሚስ የሚኖረው የአፍሪካ ህብረት የሰላም ማስከበር ተልዕኮ የጋራ ስምምነትን ይፈልጋል ያሉት ባለሙያዎቹ፣ ሶማሊያ የኢትዮጵያ ጦር እንዳይካተት ማለቷና የግብፅን ጦር መጋበዟ መፍትሄ ካለመሆንም ባሻገር ቀጠናውን አዲስ ቅጥ እስከ ማስያዝ የሚደርስ ተጽዕኖ ሊኖረው ይችላልም ነው ከተወያዮቹ ምሁራን አንዱ የሆኑት የሆርን Institute for Strategic Studies ዳይሬክተሩ ዶክተር ሐሰን ካኔንጄ የተናገሩት።
Remember, Al-Shabaab and which is Al-Qaeda affiliate, as well as ISIS, not just a Somali problem, it's actually a regional problem now, you see. And it affects all these countries, Ethiopia included.
ተመልከት፣ የአልሸባብም ሆነ የቀይ ባህር ጉዳይ ለሶማሊያ ብቻ የሚተው አይደለም። ኢትዮጵያንም ሆነ ሌላውን ጎረቤት ሀገር የሚመለከት ቀጠናዊ ጉዳይ ነው። ስለዚህ የሁሉንም አካላት ስምምነትና መተባበር ይፈልጋል። ለምሳሌ ሶማሊያን መጠበቅ በሚቻልበት ጉዳይ ላይ የጋራ ስምምነት ከሌለ እጅግ በጣም ከባድ ነው። ምክንያቱም እንዳይካተቱ የምታደርጋቸው የቀጠናውም ሆነ የጎረቤት ሀገራት ሰላምን ለማምጣት የሚደረገውን የትኛውንም አይነት ጥረት የማስተጓጎል አቅም አላቸው።
በዚህና በሌሎችም ጉዳዮች ምክንያት እየተካረረ የመጣ የሚመስለውን የአዲስ አበባንና የሞቃዲሾን ጉዳይ የሁለቱ ሀገራት ጉዳይ ብቻ አድርጎ መውሰዱ ስህተት ነው ያሉት ባለሙያዎቹ፣ ቀጣዩ የሰላም ማስከበር ተልዕኮ ምን ይምሰል፣ እነማን ይካተቱበት የሚለው ከተናጠል ውሳኔዎች ይልቅ የጋራ ስምምነትን የሚፈልግም ነው ብለዋል። መላው አፍሪካ እንዲተባበርና አንድነቱን እንዲያጠናክር እየተጠየቀና እየተሰራ ባለበት በዚህ ወቅት ሶማሊያ የአፍሪካውያን መሰባሰቢያ ማዕከል የሆነችውን ኢትዮጵያን አልቀበልም፣ በአዲሱ የሰላም ማስከበር ተልዕኮም አትካተትም ልትልም አትችልም ያሉት የወታደራዊና የውጭ ፖሊሲ ጉዳዮች ባለሙያው ፕሮፌሰር ኖህ ሚዳምባ በበኩላቸው፣ ኢትዮጵያን እንኳን ከሶማሊያ ቀርቶ ከየትኛውም የአህጉሪቱ ጉዳዮችም ሆነ ሀገራት ውጭ ልናደርጋትም አንችልም በማለት ጉዳዩን ሰፋ አድርገን ልናስብበት ይገባል ብለዋል። አለበለዚያ ነፃና ሉዓላዊ ሀገር ነን ለማለት እንደሚቸግር በመጠቆም።
You cannot stand up and say this country, the Ethiopia, cannot be admitted. Ethiopia cannot take part. Ethiopia is the cornerstone of the African continent.
ዝም ብለህ ተነስተህ ኢትዮጵያን አልቀበልም፣ አትካተትም ልትል አትችልም። ኢትዮጵያ ለመላው አፍሪካ የማዕዘን ድንጋይ ነች። ልክ እንደ ዋሽንግተን፣ ለንደን ወይም ሞስኮ ሁሉ የአፍሪካ አህጉር ማዕከል ነች። አንጎላም በለው ኬንያ፣ ሶማሊያ ኢትዮጵያን ከየትኛውም የአህጉሪቱ ጉዳዮች ውጭ ልናደርጋት አንችልም። እናም ጉዳዩን ሰፋ አድርገን ልክ እንደ አፍሪካ እንደሚያስፈልገንም አድርገን እናስበው። አለበለዚያ ነፃና ሉዓላዊ ሀገር ነኝ ለማለት ይቸግረናል። ሌሎች ደርሰው እንዲረዱን መለመኑም አይጠቅመንም።
በሶማሊያ ስለነበሩ የሰላም ማስከበር ተልዕኮዎች ውጤታማነት ተልዕኮቹን ይመሩ ከነበሩ ተማሪዎቻቸው ጭምር ይሰሙ እንደነበር በውይይቱ ያነሱት ፕሮፌሰር ኖህ ሚዳምባ፣ ከባድ መስዋዕትነት ቢከፈልም ከአሁን ቀደም በነበሩ ተልዕኮዎች ሶማሊያውያን ሀገርና መንግስት የሚባል ነገር እንዲኖራቸው ለማድረግ ስለመቻሉ ጠቅሷል። አሁንም እንዲህ ያለ ዋጋን በሚያስከፍሉ የጋራ ጉዳዮች እንኳን የኢትዮጵያን አይደለም የሌላውንም አፍሪካዊ ሀገር ጦር መጠቀሙ ስህተት እንደሌለው በመጠቆምም ከዛ ይልቅ አፍሪካዊ ስሜት ያለው አህጉራዊ ጦርን ስለማቋቋም ልናስብ ይገባልም ብለዋል።
So let's utilize them. There is nothing wrong. There is nothing wrong with utilizing Egyptian army. There is nothing wrong with utilizing Ethiopian knowledge. Ethiopia has fought several wars.
ስለዚህ የግብፅንም ሆነ የኢትዮጵያን ጦር መጠቀሙ ስህተት የለውም። የኢትዮጵያውያንን የጦር እውቀት መጠቀሙም ክፋት የለውም። ኢትዮጵያውያን እኮ አድዋን ጨምሮ ብዙ ጦርነቶችን ተዋግተው ድል አድርገዋል። ያ እኮ አፍሪካዊ አህጉራዊ ድል ነው። ስለዚህ እናካታቸውና አፍሪካዊ ስሜት ያለው ለችግር ጊዜ የሚደርስ አህጉራዊ ጦር እናድርገው።
ሶማሊያ ለምን የምስራቅ አፍሪካ ማህበረሰብን East Africa Community ን እንድትቀላቀል እንደተደረገም የሀገሪቱ አመራሮች የተረዱ አይመስለኝም ሲሉ የሀገሪቱ አመራር ስለገባበት ውዥንብርና በሌሎች መወሰድ የገለጹት ሌላኛው የውይይቱ ተጋባዥ እንግዳ የዲፕሎማሲና የውጭ ጉዳይ ፖሊሲ ተንታኙ ዶክተር አህመድ አሺ በበኩላቸው የአንድነቷን ጉዳይ እንድታጠብቅና እንድትጠብቅ በማሰብ እየተደረገ ነው ብለዋል። ነገር ግን አሁን እየተፈጠሩ ያሉ ጉዳዮች ሀገራቸው ኬንያ ቆም ብላ ሁኔታዎችን ልታጤንና ለአንዴና ለመጨረሻ ጊዜ ልትወስን የሚገባት ጊዜ ላይ የደረሰች መስሎ እንደሚሰማቸውም ገልጸዋል። የሶማሊያና የደቡብ ሱዳን ጉዳይ ቀዳሚው የኬንያ የብሔራዊ ደህንነት ጉዳይ መሆኑን በማስታወስም ሀገራቸው የረጅም ጊዜ ታሪካዊ ወዳጇ ከሆነችው ከኢትዮጵያ ጋር ተባብራ ካልሰራች በስተቀር በተናጠል ለሶማሊያ ጉዳይ እልባት ልትሰጥም ሆነም ልታሳካ የምትችለው ነገር እንደማይኖርም ገልጿል። ነገር ግን ይህ የኢትዮጵያን ዝግጁነትና የዴሞክራሲያዊ ስርዓት ግንባታን የሚፈልግ እንደሆነም ነው ዶክተር አህመድ አሺ የተናገሩት።
The number one national security issue of Kenya is for there to be democratic government and peace in Somalia and in South Sudan. This is the number one national security issue that we have.
በሶማሊያና በደቡብ ሱዳን ዴሞክራሲያዊ መንግስት መኖር ቁጥር አንዱ የኬንያ የብሔራዊ ደህንነት ጉዳይ ነው። ይህን ደግሞ ከኢትዮጵያውያን ጋር ካልተባበርን በስተቀር አናሳካውም። ነገር ግን ኢትዮጵያውያን ራሳቸው አንድ መረዳት ያለባቸው ነገርም አለ። ራሳቸውን ማዘጋጀትና ዴሞክራሲያዊ ስርዓትን መገንባት ይጠበቅባቸዋል። አለበለዚያ አንድነታቸውንም ሆነ የቀጠናው ማዕከልነታቸውን ለመጠበቅ ያዳግታል።
ሶማሊያ ካሁን ቀደም በሰሜናዊ የሀገሪቱ ክፍል የሚገኙ ጎሳዎች ሲያነሷቸው ለነበሩ ችግሮች አጥጋቢ ምላሽን አለመስጠቷም ሶማሊላንድን እንዳዋለደ ያስታወሱት ዶክተር አህመድ አሺ አሁንም እየተካረረ ያለው ጉዳይ እውነተኛ እልባትን ሊያገኝ ይገባል ብለዋል። ኢትዮጵያ የባህር መዳረሻ በርን የማግኘት ያልተገደበ መብት እንዳላት በመጥቀስም ዋናው ነገር ግን ያን መብት እንዴት ታገኘዋለች የሚለው ነው ሲሉም አስቀምጠዋል። አፍሪካውያን ከችግሮቻቸው የሚወጡባቸው የራሳቸው መንገዶች ያስፈልጓቸዋል ያሉት ፕሮፌሰር ኖህ ሚዳምባም ከጦርነት ይልቅ መነጋገርና መስማማት ሊቀድም ይገባል ብለዋል። ኢትዮጵያን ጨምሮ የትኛውም የምስራቅ አፍሪካ ሀገር በምንም አይነት ተአምር የባህር መዳረሻ በር ሳይኖረው ሊቀር እንደማይገባ በማሳሰብ
We don't need war. We need diplomacy. We need elders to sit down like they do in Somalia to negotiate and make agreement. No landlocked countries in Africa. Ethiopia must not be landlocked. Ethiopia must have access to all the harbors in the
በአፍሪካ የባህር በር የሌለው አገር ሊኖር አይገባም። ኢትዮጵያም ወደብ አልባ ልትሆን አትችልም። ኢትዮጵያውያን ያለምንም ጥያቄ በሁሉም የምስራቅ አፍሪካ አካባቢዎች የባህር መዳረሻ በር ሊኖራቸው ይገባል። ያ ነው መሆን ያለበት።
ሀገራቱ ተቀራርበው መነጋገር የሚችሉበት አጋጣሚ ሊፈጠር እንደሚገባ ያሳሰቡት ባለሙያዎቹ አፍሪካ ይህን የሚያስፈጽምና በየክፍለ አህጉሩ የሚቋቋም ኃይል ሊኖራት እንደሚገባም አስቀምጠዋል።